ዘር ስብሐት ገብረ እግዚአብሔር። የስምንተኛ ክፍል ፈተና 3 ወር ሲቀረው ብርቄ ጧት ጧት ሊያቅለሸልሻት ጀመረ። ተማሪ ቤት ለመሄድ ስትተጣጠብ ስትበጣጠር እማዬ እንደ ሁልጊዜያቸው ከትላንት ጠላ ጠጪዎች የተረፈውን ቆሎ ለቁርሷ ሲያቀርቡላት እንዳያስታውካትና እንዳያጋልጣት በመፍራት ሰዓት ደረሰብኝ ብላ ቆሎውን በቁራጭ ጋዜጣ ጠቅልላ ትወጣለች። መንገድ ላይ ልትቆረጥመው ከጀመረች በኋላ ሆዷ ከፍ ዝቅ እያለባት ትተፋውና የተረፈውን ቆሎ ለጓደኞቿ ለነ አዜብ ትሰጣቸዋለች። እማዬ ለእሷ ብለው ቁርስ ሳይበሉ እንደሚውሉ ስለምታውቅ አንዳንዴ ይሄ የቆሎ ነገር ይቆረቁራታል። የቆሎ ሐሳብ ከደቀቀ በኋላ ያ ትልቁ አስፈሪው ሐሳብ እንቅ ያረጋታል። ውሎ አድሮ አንድ ቀን እማዬ ማርገዟን ሲያውቁ ምን ይሉ ይሆን? ይከሏታል። እሳቸው ጠላ እየጠመቁ ጥጥ እየፈተሉ ዶሮዎቻቸውን እየሸጡ ፍዳ አይተው አሳድገው እስከ ስምንተኛ ክፍል ያደረሷት ለዚህ ኑሯል። ምን በደሏት? ከእናት የበለጠ ሆነው ባሳደጉ ይሄ ይድረስባቸው? ምን ይሉ? ድንገት ጉዷ ወለል ብሎ ሲታያቸው ምን ያረጉ ይሆን? በብስጭት አያብዱም? እድላቸውን አይረግሙም? የዚህን ሐሳብ ሸክም ለብቻዋ መሸከም ስላልቻለች ለዳምጠው ነገረችው። ወይ ያገባኛል ወይ እሱ በመሰለው መንገድ ያግዘኛል መስሏት ነበር። አጅሬ ታዲያ ሲጃራውን እያቀጣጠለ ከእኔ ለመሆኑ ምን ማስረጃ አለሽ? አላት። የድሮ ቀልዱ ፊቱም ላይ አይታይ፣ ድምፁም ውስጥ አይሰማ። ብርቄ ግራ ገባት። ማስረጃ ያስፈልገኛል? አዎ። ይህ አልጋ አይመሰክርም? ስንትና ስንት አልጋ አለ፣ ስንትና ስንት ምስክር አለ አላት። ቃል ሳትናገር ተነስታ ልብሷን ለብሳ ወጥታ ሄደች። አሁን እግዚአብሔር ወይ መልክ ባይሰጣት ወይ ወንዶችን አታላዮች አድርጎ ባይፈጥራቸው ምን ቸገረው ነበር? አንድ ቀን ትምህርት አልቆ ልጆች ተበታትነው እሷ ብቻዋን ክፍል ውስጥ ቀርታ አዜብ ውጭ ፈልጋታት ኖሮ ብትመለስ ስታለቅስ አገኘቻት። አዜብ ውይ ምን ሆንሽብኝ ብርቅዬ? እኔ ላልቅስልሽ፣ ምን ሆነሽ ነው? ብላ አቀፈቻትና ብርቄ ሆድ ብሷት በረጅሙ ካለቀሰች በኋላ ችግሯን ስትነግራት አዜብ አብራት አለቀሰች። በኋላ ቤቷ ድረስ ሸኘቻትና አይዞሽ እሱ ሚካኤል ያውቃል አለቻት። ብርቄ ሐሳቧ በመጠኑ ቀለል አለላት። ጓደኛ አታሳጣኝ እያለች በሐዘኗ ጨለማ ውስጥ የደስታ ጭላንጭል እየታያት ቤቷ ገባች። በአዜብ አይዞሽ ባይነት ብርቄ እርግዝናዋን ለአንድ ወር ተኩል ያህል ቻለችው። በኋላ ግን እያሰበችበት ስትሄድ በአንድ በኩል የስምንተኛ ክፍል ፈተና ደርሷል። ስለ እርግዝናዋ እየሰጋች ልታልፈው አትችልም። በአንድ በኩል እማዬ ጉዷን ቢያውቁ አንጀታቸው ቁርጥ የሚል መሰላት። ላስወርደው አለቻት አዜብን። አደገኛ ነው ይላሉ፣ ይቅርብሽ አለቻት። ሌላ ምን ላድርግ አዜብዬ? ለማዬ ያለዋት እኔ ብቻ ነኝ። ከፍሬ የበለጠ አንቺን ሰጥቶኛል። እህቴንም ቢወስድብኝ አንቺን ተክቶልኛል። አላማርረውም ሲሏት ትዝ አላትና በሐሳቧ ተሸማቀቀች። አንድ ቅዳሜ ጧት ተነስታ እንዶድ ጠጣች። እሷ ተስፋ ያደረገችው ጣጣው ቅዳሜና እሁድ አልቆ ሰኞ ተማሪ ቤት እውላለሁ ብላ ነበር። ቅዳሜ አሟት ዋለ። አዜብ አብራት ዋለች። እሁድ በጣም ሲብስባት ጊዜ አዜብ ፈራችና እውነቱን ለማየ ነገረቻቸው። የማየ ኮሳሳ ሰውነት ቀሚሳቸውን አንቀጠቀጠው። ብድግ ቁጭ አሉ። ውጭ ወጡ። ተመልሰው ገቡ። ቀጫጭን እጆቻቸውን 10 ጊዜ አንቋቁ። ብርቄ አልጋ ላይ ተጋድማ በደከመ መልክ ወደ ላይ አይኗን እያንከባለለች በፍርሃት ስታያቸው አንቺ ቆሻሻ ባለጌ አሏት። ደሞ ለአንቺ ብዬ ማሽላ መቁላቴ፣ ዕጣን ማጨሴ ድብን ክንችር አትይም ለኔ ብለሽ አንቺ ጨካኝ አረመኔ፣ እኔ ፍሬ ነሽ ስል የሰጠኝን ፍሬ ታጠፊብኝ አንቺ ቡዳ አሉና ድንገት ጸጥ አሉ።
እንባቸው እየወረደ ከሳጥናቸው ላይ ቁጭ አሉና ራሳቸውን እጃቸው ውስጥ ደፍተው የኔ ብርቅዬ፣ አንድ አይኔ ነሽ፣ እንዳትጠፊብኝ፣ እንዳይጨልምብኝ፣ እናትሽ ስትሞትብኝ የሞትኩት ይበቃል፣ አትግደኝ፣ ዳኝልኝ ብርቅዬ፣ ዳኝልኝ ሲሉ ብርቄ እጇን ሰዳ እጃቸውን ስትስብ አዜብ ቶሎ ትታቸው ወጥታ በሩን ዘጋችላቸው። እዚያው ቁማ ብዙ ቆየች። አንድ ባለባርኔጣ ሰውዬ ሲያልፍ በር በሩን ሲያይ ጊዜ ጠላ የለም አለችው። መንገዱን ቀጠለ። ቆይቶ ቆይቶ በሩ ተከፈተ። የብርቄ እናት ግቢ እንጂ ቡናው እኮ ቀዘቀዘ አሏት። ፊታቸው ላይ ሐዘን የሚሏት የለችም። እማዬ ለክፉ ቀን አጠራቅመዋት የነበረውን ገንዘብ አውጥተው ብርቄን ሐኪም ቤት ወሰዷት። አንድ ቀን እንኳን ሳያቋርጡ፣ አንዲት ሰዓት እንኳን ጊዜ ሳያጓድሉ እየተመላለሱ 21 ቀን ሙሉ አስታመሟት። 8ኛ ክፍል ፈተና መጣ፣ አለፈ። ብርቄ አለፈችው። ግን ወደ 9ኛ እንዳትቀጥል እሷም አፈረች። እማዬም እስክትገላገይ አርፈሽ ተቀመጭ አሏት። በዚሁ ቀረ። አዜብ በበኩሏ ትምህርቷን ልትቀጥል ትፈልግ ነበር። ፈተናውን ወደቀች። ምን ነው በእኔ ፈንታ አንቺን ባሳለፈሽ አለቻት ብርቄ። ክፋት አለች አዜብ። እማዬ የቤት ክራይ ስለበዛባቸው አነስ ያለች ቤት ፈልገው ገቡ። አዲሱ ሰፈር ቆሸሽ ያለ ሆኖ ቤቶቹ ቦታ ጠቧቸው እርስ በርስ የሚጋፉ የሚጓሸሙ ይመስል አንዳንዶቹ ወደ አንድ በኩል ሌሎቹ ወደ ሌላ በኩል ተንጋደዋል። ሰፈሩ ደስ አይልም። ግን ጠላው ደና ይሸጥ ጀመር። አንድ ቀን እማዬ ሲፈሩ ሲቸሩ ብርቄን የልጅሽ አባት ግን ማን ነው አሏት። ልጄ አባት አይፈልግም አለቻቸው። በመጠየቃቸው ያፈሩ ይመስል ዝም አሉና ደጃፉ ጋር ይንጫጩ የነበሩትን ሶስት ጫጩቶች ትክ ብለው ያያቸው ጀመር። እሷም ጫጩቶቹን ስታይ ቆይታ አረገዝኩ ስለው ጊዜ የኔ ልጅ መሆኑን እንዴት አውቃለሁ አለኝ። ይሄ ምላጭ ሌባ አለች። ግድ የለሽም አሉ ለራሳቸው የሚናገሩ ይመስል። አሸክሞኝ ዘወር ሲል እንዴት ግድ የለሽም ትኛለሽ? ሳቅ እንደማለት ብለው መጥፎ ሸክም መስሎሻል አሏት። እንዴት አድርጌ ላሳድገው ነው? እሱ ያለው ላይቀር እሱ ያላለው ላይሆን እኔ እንዴት አድርጌ ነው ያሳደግኩሽ? ወይ እማዬ፣ ሁልጊዜ ልጅ ለምን ታረጊኛለሽ? ይህን ሁሉ ዘመን ምን ያህል ሸክም እንደሆንኩብሽ አላውቅ መስሎሻል? ይሁ እንዴት እንዳረጀሽ እና ማርጀት ሊቀርልኝ ይኖራል። ድንቄም እኔን ማሳደግ ባይኖርብሽ አሁን በምቾት ትኖሪ አልነበረም አለቻቸው። እና አሁን ከማን ጋር ቁጭ ብዬ እጫወት ነበር አሏት። ከሶፋ ወንበር ጋር ነው ወይስ ከናይለን ቀሚስ ጋር ነው ወይስ ወርቅ አምባርና ጉትቻ እያማታው እጫወት ነበር? ከባልሽ ጋር ትጫወቺ ነበር። ከየት የመጣ ባል? እኔ ተማሪ ቤት ልገባ ሰሞን አቶ በየነ ልጅሽን ለዘመዶች ስጫቸውና ላግባሽ ብለውሽ እምቢ አላልሻቸውም? ደነገጡ። ዘወር ብለው አይን አይኗን እያዩ በዚያውም ድንጋጤውን እየሸሸጉ ማን ነው ይሄን የዋሸሽ? ያቺ ቀለዋጭ ማናህሌ ናት? መቼስ ስትዋሽ ለነገ አትል መጥኔ። አታጭበርብሪ ተይዘሻል አለቻቸው ሳቅ ብላ። ኧረ እኔ አላጭበረብርም ካልሽስ እንግዲያው አንድ ሳይሆን ሶስት ባል ነው እምቢ ያልኩት። በይ ምን ትሆኚ? ለምን እምቢ አልሽ? ሳልፈልግስ ልጄ፣ በመንግስት ሀገር ማን ያስገድደኛል? ለምን አልፈለግሽም? በእኔ ምክንያት ነው? አንዱ በአንቺ ምክንያት ነው፣ ሌሎቹም በእኔ ምክንያት ነው። እንዴት በአንቺ ምክንያት? በረጅሙ እየተነፈሱ ምኑን አውቄ ብለሽ እንዲያው ሆድ ይፍቸው ነው እንጂ አሏት። ሊናገሩ እንዳልፈለጉ አወቀች። አጭር ዝምታ ሆነ። አይናቸውን ወዲያ ሩቅ ባዶ ቦታ ተክለው በሐሳብ ሲዋኙ እማዬ ብላ በድምጿ ገመድ ጎትታ መለሰቻቸው። ወይ ብርቅዬ ወርቅዬ አሏት እየሳቁ ድሮ ልጁና እንደሚሏት። እኔ ስወለድ አንቺ የት ነበርሽ? ከተማ ነዋ ልጄ። ከተማ ከጠላና ከጎረምሳ ስዳራ ነው መወለድሽን የሰማሁት። አቤት እንዴት ደስ እንዳለኝ! ከልቤ እልል እያልኩ እየበረርኩ እጄ አውቶቡሴን ተሳፍሬ ከቸች አልኩ። የትዝታው ሳቅ ከፊታቸው ጠፋና እንደገና አይናቸው ሐሳባቸውን አስከትሎ ሩቅ አገር ደረሰ። በምን የተነሳ ነበር ከአገር ቤት ጠፍተሽ የሄድሽው? በጥጋብ የተነሳ ነዋ። ከዚያ ሐሳባቸው ካለበት ከሩቅ አገር ሁነው የሚናገሩ ይመስል ለእሷም ለራሳቸውም የሚያወሩ ይመስል ባሌ ነጋዴ ነበር ይኸውልሽ አሉ። ወጥ አልሰራ፣ ልብስ አላጥብ፣ ሁሉ በገረድ ነው። እሱ ደግሞ ይወደኛል፣ ያከብረኛል፣ ያስጌጠኛል። እንዲህ አይምሰልሽ። ለንግዱ ከተማ በሄደ ቁጥር ወይ ሻሽ ወይ ቀሚስ ወይ ሽቶ ወይ ጌጥ ሳይይዝልኝ ይመለሳል ማለት ዘበት ነው። አያ ጊዜ እውነት ነበር ያ ጊዜ። ዝም ብለው ቆይተው ቆይተው መሃናት ፍታት እያሉ ልቡን ያወልቁት የነበሩ እህቶቹ ከውጭ ወለደ ሲሉኝ ጊዜ ቀንቼ ተቃጥዬ ልሞት። ለካስ ከተማ ከተማ የሚያሰኘው ሸቀጡ ብቻ አልነበረም። ዕቃዬን ጠቀለልኩና አባቴ ቤት ለምን ወለደ ብዬ እኮ አይደለም፣ እሱማ ለእኔ አልሰጠኝምና አንተም ይቅርብህ አልለውም። ያውም ፍሬን የመሰለ ጠጋ ፈጣሪ ሰጥቶት ነው እኔን የሚከፋኝ። እንዲያውም ከሌላ ውለድ ልበለው ይሆን እያልኩ ብዙ ሳስብ ነበር። ምንስ ቢሆን ሰው አትውለድ ይባላል። እንግዲያው ምንድን ነው ያስቆጣሽ? ደብቆኝ የሰው መሳለቅ ያደረገ ብዬ ነዋ። ሞኝ አይደለሁ እንጂ እሱማ ይወደኝ ነበር። እግዜር ይስጠው። አማላጅ ሽማግሌ ላከብኝ፣ እናትሽን ሳይቀር ላከብኝ። የፈለገችውን እክሳለሁ አለ። እና ምን አልሽው? አፍንጫህን ላስ አልኩትና ከተማ ወጣሁ። የሰው ገረድ አልሆንም አልኩና ጠላ ጠምቅ ጀመር። ከልክ ያለፈ ቆንጆ ነበርኩ መቼም። የጊዜው አለባበስ ሌላ ነበር እንጂ እንዳንቺ ነበርኩ። ሁለቱም ሳቁ። ታዲያ ያ ባሌ እግዜር ይስጠው ስንትና ስንት ዓመት አልፎ ስንትና ስንት ነገር ከደረሰብኝ በኋላ እንኳ ነይ ቤትሽ ተመለሽ እያለ ይልክብኝ ነበር። ለምን አልተመለሽም? መታረቁ አይሻልም ኑሯል? ይሻል ነበር። እምቢ አልኩ። ለምን? ጓደኛ የነበረች የወለደችለት፣ በእሱ ተቀየምኩት። ስንትና ስንት ሴት ሞልቶ ተርፎ ከጓደኛ የወለደና አንጀቴን ቆረጠው። እንዲህ ነው ልሻለሁ። ሁለቱም ዝም ብለው ከቆዩ በኋላ እማማ ከሞተች በኋላ ለምን አንቺ ወሰድሽኝ? አለቻቸው። እሷ ናት ለእኔ እንድትሆኝ የተናዘዘች። ምን ያህል ልጅ እንደምመኝ የምታውቅ እሷ ነበረች። አጎቶችሽማ ሊወስዱብኝ ዶልተው ነበር። ሞቼ እገኛለሁ አልኩና በግድ ወሰድኩሽ እንጂ። እንዲህ ነው ይኸውልሽ። አንቺንም እናትሽን ነጠቀሽና እኔን ሰጠሽ። እኔንም ልጅ ከለከለኝና አንቺን ሰጠኝ። አሁን ሳስበው እንኳንም አልወለድኩ፣ ሸክም ቀረ እንጂ ምን ቀረ? እውነታቸውን እንዳልሆነ ስለተሰማቸው አይኗን ሸሹ። እሷም ስላወቀች አይናቸውን ሸሸች። ወንድ ልጅ ወለደች። እማዬ ስሙን አሸናፊ አሉት። እንዶድን አሸነፈ። ገና ድህነትን ያሸንፋል። ምን አለች በይኝ አሏት። አራስ እንዳለች አባትየው አማላጅ ላከና መጣ። አብረን እናሳድገው አለ። ልጅ መሆኑን እንዴት ታውቃለህ? አለችው። አምንሻለሁ አላት። እንግዲያው እመነኝ፣ ያንተ አይደለም አባቱ ሌላ ነው። ስንትና ስንት አልጋ አለ መሰለህ። እክስሻለሁ አላት። እምቢ አለችው። ለጊዜው ተስፋ ቆርጦ ሄደ። በኋላ እማዬ ሊመክሯት ሞከሩ። ሁለተኛ ስሙን እንዳታነሽብኝ በአሸናፊ ሞት ይዤሻለሁ አለቻቸው። ገረማቸው። እምቢ ከማይወጣት እህታቸው ተወልዳ ልክ እንደሳቸው እልኸኛ እምቢተኛ ናት፣ ልጃቸው ናት። ሳቅ እያሉ ካልሽስ አሸናፊም አባት አያስፈልገውም ለራሱ ወንድ ነው አሏት። አቶ ዳምጤን ግን በሚስጥር ከጥቂት ጊዜ በኋላ አባ ዘራ ያዕቆብን አማላጅ ይዘና ብለው ላኩበት።